ዛሬ ለሄሉና ለእንዳልኬ በጣም የደስታ ቀን ነው። እንኳን ደስ ያላችሁ። በዚህ አጋጣሚ እኔ ሄሉ በቃ እንደ ከልቧ ስስቅ በጣም ነው ደስ የሚለኝና ያው ብዙ ጊዜ ስታለቅስ ምናምን ሳያት እኔ ደስ አይለኝ፣ በጣም ነው የምታሳዝነኝ። እንግዲህ ዛሬ የእውነተኛ ሳቅ ነው የሳቀችው፣ ፈገግ አለች ማለት ነው። ደግሞ ቆንጅናዋን በጣም እየጨመረ ነው። እንዴት ነው ነገሩ ቤተሰብ? እንዴት ናችሁልኝ ግን ውድ ቤተሰቦቼ ደህና ናችሁ ወይ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ ካላችሁ ቤተሰብ ሆኖኝ እንተጋገዝ። እንዲሁም ደግሞ ቪዲዮ ስትጀምሩን በ like ጀምሩት። እንግዲህ ዛሬ የእንዳልኬና የሄሉ ቤተሰቦች በጣም ደስታ በደስታ ሆነዋል። እኔም ደስ ብሎኛል። እውነት እኔ እንዲለያዩ አልፈልግም። ያው እንዳልኬ ስላናደደኝ ነው እንጂ አንዳንድ ነገሮችን ስለነበረው የሄሉ ንጹህነቷን ያው ከድሮም ጀምሬ ስላማቀውም ሊሆን ይችላል አላቅም። ብቻ ግን እንጂ ማንም ማንም ሰው እንዲለያዩ አይፈልግም። በጣም ነው የሚያምሩት አብረው ሲሰሩ አብረው ሲታዩ ፍቅራቸው ያስቀናልና ዛሬ ያ በፊት የምናየው ፍቅር ተመልሰዋል። ተመስገን ነው። በጣም ደስ ብሎናል። እና ዛሬ ጥሌ በጣም ትልቅ ነገር ነው የሰራው። በነገራችን ላይ ውድ ቤተሰብ የምሬን ነው የምላችሁ ጥሌ እንደዛ ሄሉን ከማለት በቃ ያልሆነ ስም ከመሳደብ ይልቅ ለምንድን ነው ከካሜራ ጀርባ ወስዶ ለምንድን እሷ ቢጠይቃት ትነግረዋለች ብዬ አስባለሁኝ። አትደብቀውም እና ለምን ከካሜራ ጀርባ አያወራትም እና ነገሩን አይፈታም እያልኩኝ ለራሴም ሳስብ ነበረ። ቪዲዮም ሰርቼበታለሁኝ እና ዛሬ ሳስብ የነበረውን ስላደረገ በጣም ደስ ብሎኛል። እንግዲህ ጓደኛ መልካም ጓደኛ በመካከላችሁ አይጥፋ። በመቀጠል ደግሞ አባታችን እድሜና ጤና ይስጥዎት። እውነት ሽማግሌ አስታራቂ በሀገሩ አይጥፋ። እውነት የሄሉና የእንዳልኬ ጉዳይ እኮ በጣም ትንሽ ነገር ነበረች እኮ። አሁን ለምሳሌ ያኔ interview ሲያደርጋት እኮ ነገሮችን አብራርቶ በደንብ ማለት አሁን እየፈታን ነው ምናምን ባለችው ሰዓት ጠበቅ አድርጎ ጠይቋት ቢሆን ኑሮ ማብራሪያ ይሰጠው ነበረ። ያው በዛው ስለዘጋው ነው እንደዚህ ነገሩ አድጎ እሱም ደግሞ ትንሽ በልቡ ቂም ያሳደረው እና ዛሬ እንግዲህ በቃ በዚህ angle ትወስደዋለህ ብዬ አይደለም እንደዛ ያልኩት እንጂ እኔና ናቴ ምንም ነገር የለንም አለች። ጠርጥረን ነበር እኮ። ኧረ መጠርጠር አይደለም አምነናታል ሄሉን ከናቲ ጋር ምንም ነገር እንደሌላት። እና ያው ማንም ሰው የተጣል አሁን ለምሳሌ ሄሉና እንዳልኬ ተጣልተው ነበር አይደለ? ሰላም ሆኑ። ስለዚህ ናቲና እሷም ያው በይቅርታ የሚታለፍ ነገር ነው። በቃ just normal ሰላም ሰላም መባባል ስላለባቸው ሊሆን ይችላል ነገሩን የፈቱት። እና ያው ባለመግባባት ነው ከዚህ የተደረሰው እንጂማ እኮ እንዳልኬ እኮ በጣም ነው የሚወዳት ቤተሰብ፣ የምሬ ነው። አስተቃቀፉ ይለያል እኮ። መጨረሻ ላይ ያያችሁት ግን የምር በጣም ነበር ናፍቆ የነበረው። እና አሁን ይሄ ፍቅረኛ ብላ ያመጣችው ምናምን አይደለም። በጣም በጣም ያች ናት ከልቡ ቀርታ የነበረ ማለት ነው። በእኔ ላይ እየቀለድሽ ነበር ምናምን ብሎ ያቄመባት ያችን ነገር ነበረ። ዛሬም እሱ ተፈትቷል። ከዚህ በኋላ በቃ ሳቃቸውን ደስታቸውን እናያለን ብዬ ተስፋ አድርጋለሁ። በዚህ መካከል ግን እኮ ተመልካች ነው የሚኮነኑ። የምር ሆ እኛን አስኮነናችሁን። የምሬን ነው። አንዴ ጥሩ ስትሰሩ እናደንቃለን፣ መጥፎ ስትሰሩ ደግሞ እንሳደባለን። ወይኔ ስንቱን አልነው እኮ። ግን ዋናው ይሁን ችግር የለም እነሱ ሰላም መሆናቸው ነው እና የሄሉን ማንነትም ስለተረዳችሁ በጣም ደስ ብሎኛል። ያው ማለት ይሄን ፍቅረኛ ምናምን ብላ ያመጣችሁን የሆነ አላረል ትክክለኛ እውነትም ያፈቀረችው መስሏችሁ አምናችሁ ነበረ መሰለኝ። እንግዲህ ጥሌም እንደዛ ነው ያለውና እንዳልክ ትናንትና ራሱ ገና በቃ አምኗት ነበረ እና ቀለበቱስ ምናምን ፍቅረኛሽ እንዳይደበድበኝ እያለ ሲያሾፍባት ነበረ። ያ ማለት የምር አፍቅራው የመሰላቸው መሰለኝ። እንደዛ ነው በእኔ ሀሳብ እና ያየውባቸው። ዋናው ነገር ግን ከይቅርታ በላይ ምንም ነገር የለም። ይቅርታዋን ስለተቀበልክ እኔ ደስ ብሎኛል። ሄልዬም ደግሞ እንደዚህ ሳቅ ብለሽ ስላየሁሽ ደስ ብሎኛል። ሞዴልስት አልሆነችባችሁም ግን ሄሉ የምሬ ነው በጣም አምሮባታል እና ጥሌ ራሱ በጣም ነው ደስ ያለው ማለት ፍቅራቸውን ስለሚያውቅ ያው እንዲለያዩ አልፈለጉም። ማንም እንዲለያዩ እኮ አልፈለገም። ተመልካች ስሉ እኔም ራሴ እንዲለያዩ አልፈልግም። እንደነገርኳችሁ ያው ትንሽ እንዳልኪ ስላናደደኝ ነው እንደዛ እኔ ጠንከር ያለ ቃላት ስናገር የነበረው እንጂ እውነት ማለት አሁን ይሄ ነገር ከካሜራ ሳይደርስ ከራሳቸው እኮ በጣም በቀላሉ የሚፈቱት ነገር ነበረ። በእርግጥ ያው በኋላ ከካሜራ ጀርባ ብጠይቃት ወይም ትደብቀኛለች ምናምን እውነቱን አትነግረኝም ብሎ ነው ሚዲያ ላይ እንደዛ የተናገረው ይመስለኛል። ግን እንደዛ በመናገሩ ሄሉም ሌላ ታሪክ ውስጥ ገባች፣ እልክ ተጋባች። እሱም ደግሞ እልክ ተጋባና ያው አመምኩኝ፣ ሞትኩኝ፣ ተንፈራፈርኩኝ ብሎ ሄሉን አንፈራፈራት፣ አስደነገጣት ማለት ነው። ብቻ ግን ከዚህ በኋላ ሁለታችሁ ለመነጋገር ሞክሩ። ነገሩን ቶሎ ወደ ሚዲያ ለማምጣት ሳይሆን ያው ሰውና ሰው ሆኖ የማይጋጭ የለም፣ የሚያጋጭ ነገር አይጠፋም እና ግን ደግሞ ከዛ ፍትት አድርጋችሁት ወደ ስትመጡ ደግሞ ፍቅር በፍቅር ሆናችሁ ነው። በተረፈ መልካም የፍቅር ልበል እንዴ? ችግር የለውም። መልካም መመኘት እኮ መልካም ነው አደለ? መልካም የፍቅር ዘመን ይውልላችሁ ነው የምለው። ምናልባት ወደፊት የሚፈጠረው አይታወቅም ማለት ቤተሰብ። ስለዚህ መልካም የፍቅር ጊዜ በመካከላችሁ ምንም አይግባ፣ ፍቅሩን ያብዛላችሁ። እንወዳችኋለን።